የአዲስ አበባ ከተማ አስተዳደር ቀደም ሲል የእርሻ ቦታቸውን በልማት ምክንያት ለተነሱ የከተማው አርሶ አደሮች በመልሶ ማቋቋም ተግባሩ የብዙ አርሶ አደር ጥያቄ የነበረውን ምትክ የማግኘትና የካሳ ይገባኛል ጥያቄን ደረጃ በደረጃ በመመለስ ሰፊ ስራዎችን ሰርቷል። የአዲስ አበባ ከተማ አስተዳደር አርሶ አደርና ከተማ ግብርና ኮሚሽን ከተሰጠው ኃላፊነት መካከል የልማት ተነሺ አርሶ አደሩን መልሶ የማቋቋም ተግባር ቀዳሚው ነው። ኮሚሽኑ የልማት ተነሺ አርሶ አደሩን መልሶ ማቋቋም የሚለው መመሪያ በመከተል በተለይም በልማቱ ከእርሻ ቦታቸው ለተነሱ አቅመ ደካማና ሰርተው ራሳቸውን ማስተዳደር ለማይችሉ ተነሺ አርሶ አደሮች በዘላቂነት ድጋፍ እንዲያገኙ ምቹ ሁኔታዎችን ፈጥሯል።
የምኖረው አቃቂ ቃሊቲ ክፍለ ከተማ ወረዳ 8 ነው። ልዩ ሰፈሯ ጨፌ ነው የሚባለው። መስተዳደርበት መንግስት እግዚአብሔር ይስጠው 2037 ብር እርዳታ ያደርግልኛል። ከተማ ግብርና ጽሕፈት ቤት ነው። እነሱ ናቸው ክትትል እያደረጉ ያለውን ነገር እያስተላለፉልን በእነሱ አማካኝነት እንዲደርሰኝ የሚያደርጉልኝ እነሱ ናቸው።
እናታችን በዚህ በልማት ተነሺ የተወሰደባት ብዙ መሬት አለ። ከዛ ውጪ ምንም ሌላ እንትን መተዳደሪያ አልነበረባትም። በእርሻ ነበር የምትተዳደረው። በወር 2000 ብር ደሞዝ ማነው ጡረታ እየተከፈላት መተዳደሪያም አግኝታለች። በየወሩ እየተከታተልኩና የምቀበልላትም እኔ ነኝ።
ያው ኑሮን በዘዴ መጠቀም ነው ያለችውን አብቃቅቼ የተለያዩ ነገር ወይ እንትን ተዛችሁ ላዋ ላይ ምንም ጥዬ እንደ ልጆች ያው ከእነሱም ጋር አብቃቅቼ የተለያዩች ነገር አድርጌ የእነሱንም የነፍስ የኔንም ራሴን ህይወቴን እጠብቃለሁ። አቅመ ደካማዎችን እንኳ ሰርተው የማይበሉትን በዚህ ሊያቸው ብሎ ማየቱ በጣም የሚደነቅና የሚመሰገን ነገር ነው።
ከዚህ የበለጠ መጠቀም ምን አለ? ክብር ይስፋው። የአንድ ቀን አዳር እንኳን ሰው የሆነ ነገር እርዳታ ብሎ የአንድ ቀን ቆንጥሮ የሰጠሽ ነገር ራሱ የሆነ ቦታ ላይ ታዊ ይዋላል። ይሄ እኮ ትልቅ ነገር ነው። እሳቸው እንደዚህ ወድቆ አይወጡ አይወርዱ ምንም የሚያደርጉት ነገር የለ። አቅመ ደካማ ናቸው። ምንም አደርገው ነገር አልነበረም። እግዚአብሔር በጣም እናመሰግናለን።
ቀለቤ እሱ ነው፣ እድሬ እሱ ነው። ወጥቼ ብንገባ ሁሉ ነገር እሱ ነው። እበላለሁ፣ እጠጣለሁ። መንግስት አላህ ሰጠኝ። ጠዋትና ማታ መንግስት ድጋፍ እመርቃለሁ እንጂ ታዲያ ሌላ ምን አደርገዋለሁ?
መንግስት መሬታቸውን ብቻ ወስዶ እንዳልጣላቸው ይሄ ራሱ ማሳያ ነው። ከዚህ ከለውጡ መንግስት ወዲህ ድጋፍ ተደረገላቸው፣ ዘላቂ ጡረታ እንዲያገኙ መተዳደሪያ እንዲሆናቸው፣ በዛ ምትክ ካሳ እንዲሆናቸው ሁሉ ኮንዶሚኒየም ቤት ተሰጥቷቸዋል።
በሁለት ዙር ልማት ተነሺ አርሶ አደሮች እንዲመዘገቡ ተደርጓል። እነዚህ ከ43 ሺህ በላይ የሚሆኑ አርሶ አደሮች በዚህ ምዝገባ ውስጥ ተመዝግበዋል ማለት ነው። ከዚህ አንጻር እነዚህ 43 ሺህ አርሶ አደሮች በሶስት ዘርፍ ተፈርጇል። የመጀመሪያው ዘርፍ ቀጥታ ተጠቃሚ የሆኑት ልማት ተነሺ አርሶ አደሮቻችን ናቸው። እነዚህ መመሪያ በሚፈቅደው መሰረት ምንም ገቢ የሌላቸው፣ መስራት የማይችሉ ተብሎ በዚህ መልኩ ተፈርጇል። እነዚህ አርሶ አደሮች ከ1100 በላይ አርሶ አደሮች ናቸው። እነዚህ አርሶ አደሮች መንግስት በተለያየ በኢመም፣ በአካል በአደጋ አይነት ምክንያት፣ በተለያየ ምክንያት ልማት ተነሺ አርሶ አደሮች ናቸው። መሬታቸውን ነገራቸውን ለልማት ያስረከቡ አርሶ አደሮች ናቸው። ነገር ግን አሁን ላይ መስራት የማይችሉ ናቸው። ሰው ከተማ አስተዳደሩ የመጠለያና የምግብ ወይም ደግሞ በየወሩ ድጎማ ያደርግላቸዋል።
ኮሚሽኑ ከቅርብ ዓመታት ወዲህ በሌማት ትሩፋት ተግባሩ በከተማዋ ዙሪያ የሚገኙ የልማት ተነሺ አርሶ አደሮችን በዘላቂነት ተጠቃሚነታቸውን ለማረጋገጥ በተለይም የእርሻ ቦታ ኖሯቸው የባለቤትነት ማረጋገጫ ካርታ ላልነበራቸው አርሶ አደሮች የይዞታ ማረጋገጫ ካርታ እንዲያገኙ አድርጓል።
መንግስት ከለውጡ በኋላ ያደረገልንን ድጋፍ ያው የአርሶ አደሮቹን ተጠቃሚነት በሚል ማለት ነው እና ይህንን እንድናደርግ በማህበርም በግልም እንድንሰራ ተደርጎልናል። መንግስት ድጋፍ አድርጎልን ማለት ነው። አምስታችንም የተደራጀን ሰዎች ካርታ አላቸው የከተማ ግብርና በሚል ማለት ነው።
ያው ቤቱ በራሳችን የሰራ ነው እና ያንን ሁላችንም ካርታ አለን።
ይህን እድል ስመኘው የነበረው ቢያንስ ከዛሬ 10 ምናምን ዓመት በፊት ነበረ እና አሁን ግን እድሜ ለመንግስታችን ባልነው መሰረት ብድርም ተሰጥቶን ምንም ተብሎን ስልጠናም ተሰጥቶን በፊትም የነበርንበት ቢሆንም ስልጠና ተሰጥቶ ምናምን አሁን ይኸው እግዚአብሔር ይመስገን በተሻለ ሁኔታ እየኖርን ኑሯችን እየመራን እንገኛለን።
የይዞታ ካርታ ተቀብለናል፣ ወስደንም እየሰራንበት ነው ያለነው። ምንድነው ጥሩ ነገር ነው ለአርሶ አደሩ የተደረገው። የይዞታ ካርታ ማረጋገጫ መኖሩ የተሻለ ነገር እንድንሰራ ግንባታ ፍቃድ ጠይቀን ማስፋፊያ እንድንሰራና የተለያዩ ጥሩ ነገሮች ከዚህም ባሻገር ሌሎችም ስራዎች መስራት የምንፈልጋቸው ነገሮች አሉ እና እነዛን ነገሮች እንድንሰራ ያው ጥሩ ነገር አድርጎልናል ብለን እናስባለን እኛ።
ኮሚሽኑ በተለያየ የግብርና ዘርፍ ለተሰማሩ አርሶ አደሮች የይዞታ ካርታ ከመስጠት በተጨማሪም ለስራ ማስጀመሪያ የሚሆን የገንዘብ ድጋፍ እንዲያገኙም አድርጓል።
መንግስት 50-50 ለአርሶ አደር በሚደረገው ነገር የበለጠ ስራችንን አጠናክረን እንድንሰራ ድጋፍ ተደርጎልናል። 1,500,000 ብር አካባቢ ነው። ከዛ 50% ብድር ሲሆን 50% ደግሞ ድጋፍ።
መንግስት ባጀት አወጣልን ወደ 1,438,000 ምናምን ሰጠን። በዛ ጀመርን። በቃ መንቀሳቀስ እየጀመርን ቀለቡም እንትን እያልን እየተንቀሳቀስን ነው።
ብር ብድር ሰጥቶናል። ቀጥታም ድጋፍ አድርጎልናል፣ በብር ማለት ነው። እና በብር ግማሽ በድጋፍ ግማሽ ደግሞ ብድር ተሰጥቶን ያንን የሚመለስ ቢሆንም ማለት ነው እየሰራን አሁን ያው መመለስ ጀምረናል። እየሰራን ነው ያለ ነው።
እነዚህ አርሶ አደሮች በተለያየ የግብርና ስራዎች ላይ በመሰማራት ለዘርፉ እድገት የበኩላቸውን እየተወጡ ይገኛሉ።
እኛ አሁን አርሶ አደርና አርሶ አደር ልጆች ነን። በፊት ያገኘሽውን ስራ ትሰሪ ነበር። አሁን በራስሽ ቦታ ላይ ሰርተሽ ቤተሰብም ሰራተኛም ቀጥረሽ እና ልክ እንደ ገና እያደገ ያለው ባለሀብት ሆነሽ ነው እንትን ያለ ነው ማለት ነው። ሁላችንም ከገበያችንም ከአኗኗራችንም አንጻር ስራው ከመኖሩ ነው ይሄ ለውጥ በመኖሩ ነው ይሄን ነገር ያደረገው። ቁጠባም እያደረግን ነው፣ የተበደርነው ምንም እየከፈልን ነው።
ቆንጆ ነው። በቃ ትርፋማ አለ፣ ብዙ አለ። ያው ሌላውን ለሌላ ስናረግ ሌላውን ደግሞ ያው እያስቀመጥክን ለነገ የሚሆን ማለት ነው እያስቀመጥን እንደገና ብድሩንም እየመለስን ነው። ያው እየተመለሰ ነው። የመንግስት ዕዳ እየመለስን ነው። በየወሩ እየመለስን ነው። ያው ቀለብ እየገዛን እየቆጠብን ነው።
በፊት ከነበረው አሁን የተሻለ ነገር ነው። ያው ብድር ብንጠይቅም የምናገኝበት አጋጣሚ አለ። በቤተሰብ ተደራጅተን በተለያየም ነገር ያው ግብርናዎችም መጥተው አንዳንድ ነገሮች ያግዙናል እና ጥሩ ነገር ነው ያለው።
ወደ 43,000 በላይ አርሶ አደር ልማት ተነሺ አርሶ አደሮች አሉን እንደ ከተማችን። እነዚህ አርሶ አደሮች የተለያዩ የድጋፍ ማዕቀፎች እየተደረገላቸው ይገኛል። የከተማ አስተዳደሩ ካቢኔ ትልቅ ትኩረት ሰርቶ እየሰራ ያለው ከሕግ አንጻር ነው። ከሕግ አንጻር ለአርሶ አደሮቹ የሚገባውን የሕግ ማዕቀፎችን እየከፈተለት የተለያዩ መመሪያዎች እየወጡ አርሶ አደሮቻችንን ተጠቃሚ እያደረገ ይገኛል። ለምሳሌ ከኢንቨስትመንት ባሻገር አርሶ አደር ካለው መሬት ላይ በፊት 5% ነበር እየተጠቀመ ወደ ስራ የሚገባ። አሁን ከመጣ ውጤት አንጻር ያ 5% ወደ 20% በማሳደግ አርሶ አደሮች ወደዚህ እየጋበዘ ይገኛል።
ይሄ ትልቅ እድል የፈጠረ ነገር ነው። በብዙ ሚሊዮን የሚቆጠር ብር ኢንቨስት እየተደረገ በማህበር ተደራጅቶ ወደ ስራ እንዲገቡ እየተደረገ ይገኛልና ከዚህ አንጻር ሰፊ ስራ እየተሰራ ይገኛል። ብዙ አርሶ አደሮችም ጋር ደርሰናል። አሁንም የሚቀሩን አሉ። የሚቆም ስራ አይደለም፣ ይቀጥላል ድጋፉ። በዚህ ሁኔታ ነው ያለ ነው ማለት ነው።
በሌላ በኩል በከተማ ግብርናው ዘርፍ በተለያዩ የግብርና ውጤቶች የተሰማሩና ወደ አምራች ኢንዱስትሪው ለመቀላቀል በስፋት እየተንቀሳቀሱ ያሉ ማህበራትም እንዳሉ ተመልክተናል። እነዚህ አርሶ አደሮች ቀደም ሲል በዘርፉ የተሰማሩ ቢሆንም ለስራቸው ማነቆ የሆነባቸውን የማስፋፊያ ግንባታ ጥያቄ ተቀርፎ ስራዎችን በስኬት እያከናወኑ ይገኛሉ።
ቀደም ሲል ያው አርሶ አደሮች ነን። አርሶ አደር ቤተሰብ ሆነን ነው አንድ ላይ የራሳችንን ይዞታ ላይ ፍቃድ ጠይቀን ግንባታ ተፈቅዶልን በዶሮ እርባታ፣ በወተት ላምና በከብት ማድለብ እንዲሁም በጓሮ አትክልት እየሰራ እንገኛለን። መስራት ከጀመርን በ90 ቀን እቅድ ውስጥ የሌማት ትሩፋት ማሳካት በሚለው ነው የተደራጀ ነው ማለት ነው። አሁን ያለበት የስራ እንቅስቃሴ ያው እኛ ባቀድነው መሰረት የወተት 60 የወተት ላሞችን አስገብተን ለመስራትና እስከ 8000 የሚደርሱ ዶሮችን አስገብተን ለመስራት አቅደን ግንባታ ጨርሰናል። ወደ 2500 ዶሮዎች አስገብተናል። ተጨማሪ ደግሞ ወደ 10 የሚሆኑ ላሞች አስገብተን እነሱን በላይ እንገኛለን።
ያው ቦታው ባዶ ነበረ፣ የኔ ነው። ቦታው ባዶ ነበረ፣ አይታረስም ነበረ። ጋራጋንቲ ነበረ። ደለል እያመጣ እዚህ ጋራጋንቲ ያደርግበት ነበረ። ከዛ ለምን ወደዚህ ስራ አልገባም አልኩኝ። በመሀል እያሰብኩት እያለ መንግስት ያው ሌማት ትሩፋት ብሎ የከተማ ግብርና በማለት እንትን አለ። በዛው እኔም ያው እድለኛ ስለሆንኩኝ አስቤበት ነበረ በመጀመሪያ ለነገሩ፣ ግን ያው ተገጣጠመልኝ ለእኔም እና በዛው ቀጠልኩ ማለት ነው።